አንዳንዶች ዓለምን የሚያሽከረክራት ገንዘብ ነው ይላሉ። ሌሎች ደግሞ ያቺን ገንዘብ ሲያሳድዷት ይኖራሉ። አንዳንዶች ቁጭ ብለው ስለ እሷ ማውራትን ይወዳሉ። ሌሎች ደግሞ የምርም ገንዘቧን ይዘዋታል። ገንዘብ ግን ስለ እናንተ ምንም የሚመለከተው ነገር የለም። ስለ ሃይማኖታችሁ፣ ስለ አቋማችሁ፣ ስለ እምነታችሁ፣ በራስ ስለ መተማመናችሁ ምንም የሚመለከተው ነገር የለም። Money just is ይላሉ። ገንዘብ ገንዘብ ነው በቃ። ያላችሁ ትሆናላችሁ፣ አሊያም ደግሞ የሌላችሁ። ገንዘብ እየሰሩ የሚሄዱ ሰዎች አሉ፣ ገንዘብ እያጠፉ የሚሄዱ ሰዎች አሉ። ነገር ግን ስለ ገንዘብ አንድ ነገር ማወቅ ቢገባችሁ በማህበረሰባችን ውስጥ ልክ እንደ ኃይል ሆኖ ያገለግላል። ነገር ግን እንደዛም ቢሆን የሚከተለው ሕግና ስርዓት አለ። ስለዚህ እነዛን ነገሮች ዛሬ ለመረዳት እንሞክራለን። ስለ ሀብት የምታስቡትን አመለካከት የሚቀይሩ ሕጎች አሉ። ከዛ ውስጥም የመጀመሪያው money is an amplifier ወይንም ደግሞ ገንዘብ ማጋነኛ ወይንም ማብዣ ነው። ብዙ ሰዎች በድህነት ውስጥ አድገው የሆነ ገንዘብ ሲያገኙ በአካባቢያቸው ላይ ያሉ ሰዎች ይሄ ሰው ገንዘብ ካገኘ በኋላ ተቀየረ፣ በፊት እንደዚህ አልነበረም፣ አኳኋኑ ሁላ ነው የተለወጠው ይላሉ። ነገር ግን የዛ ሰው ባህሪ መለወጥ ከገንዘቡ ጋር የሚያገናኘው ምንም አይነት ነገር የለም። ሲጀምር እንደ ለውጥ ሊታሰብ አይገባም። በድህነት ጊዜያችን ውስጥ ወይንም ደግሞ ገንዘብ ሳንይዝ በነበርንበት ጊዜ ውስጥ የደበቅነውን ማንነት እንዳለ ገልጦ የሚያወጣው ገንዘብ ነው እንጂ ገንዘብ ካገኘን በኋላ ሌላ ማንነት ይዘን ወይንም ደግሞ እስከ ዛሬ ያልሆነውን ሰው ለመሆን ሞክረን አይደለም። ገንዘብን ልክ እንደ magnifying glass ወይንም ደግሞ እንደ ማጉያ መነጽር አድርጋችሁ ተመልከቱት። ገንዘብ ሳይኖራችሁ ሲቀር የደበቃችሁት ማንኛውም አይነት ማንነት ገንዘብ ሲኖራችሁ እየጎላ እየታየ ይመጣል። ሰውም እስከ ዛሬ የተደበቀው ነገር ሲገለጥበት ድንግጥ ብሎ ይሄ ሰው እየተለወጠ ይላል እንጂ ከመጀመሪያውም የነበረውን ነገር ነው ያጎላችሁት። በጣም የማይረባ ሰው ከነበራችሁ ገንዘብ ሲኖራችሁም ገንዘብ ያለው የማይረባ ሰው ነው የምትሆኑት። ገንዘብ ሳይኖራችሁ በፊት ትሁት ብትሆኑ፣ ለጋስ ብትሆኑ፣ ሰዎችን መርዳት የሚያስደስታችሁ ከሆነ ገንዘብ ካገኛችሁም በኋላ ይህ ባህሪያችሁ የበለጠ ለሰው እየታየ ይመጣል። ሰዎች ልብ እያሉና እያስተዋሉ ይመጣሉ። ምስቅልቅል ያለ ህይወትን እየመራችሁ የነበራችሁ ሰዎች ከሆናችሁ ገንዘብ ቢመጣም አሁንም ምስቅልቅል ያላችሁ ሀብታም ነው የምትሆኑት። ገንዘብ የገንዘብ ችግርን ብቻ እንደሚቀርፍላችሁ ማሰብ አለባችሁ። አውቃለሁ አሁን ላይ ሁላችንም የገንዘብ ችግር ብቻ ነው የሚታየን። ገንዘቡ ካለ በኋላ ግን እስከዛሬ dormant የሆኑ ወይንም በውስጣችን ተኝተው የነበሩ ችግሮችን መቅረፍ እንዳለብን ይገባናል። የዛኔ ከገንዘብ በላይም ህይወት እንዳለ እናውቃለን። ኢንተርኔት ላይ ወይንም social media ላይ በጣም ሀብታም የሆኑ፣ በጣም ዝነኛ የሆኑ፣ ነገር ግን ምስቅልቅል ያለ ህይወትን የሚመሩ ሰዎችን አይተን አናውቅም? እኔ እንደነሱ አይነት ብር ቢኖረኝ ኖሮ እንደነሱ በፍጹም አልሆንም ነበር፣ በጣም ደስተኛ እሆን ነበር እንላለን። ነገር ግን የነሱ state ላይ ስላልደረስን ነው። ያጣነው ነገር ገንዘብ ስለሆነ በገንዘባችን ልንቀርፈው የምንችለው ችግሮች ብቻ ነው የሚታዩን። ገንዘብ ካለን በኋላ ግን ሌሎች ችግሮችን አይምሯችን ማሳየት ይጀምራል። ይህንንስ አይተኸዋል ይላል። የዛኔ ትክክለኛው ፈተና ይጀምራል። ምክንያቱም በገንዘብ የምንቀርፈው አይነት ችግር አይደለም። ድሃም ሆናችሁ ሀብታም ገንዘብ ማንነታችሁን አይቀይርላችሁም። ገንዘብ ልክ እንደ ጋዝ ሆኖ ያገለግላል። እሳቱን የበለጠ እንዲነድ፣ ቶሎ ቶሎ ነገሮች እንዲጋጋሉ ትልቅ የሚባል አስተዋጽኦ እያበረከቱ ያልፋል። የዚህ የአምፕሊፋየርነቱን ጥሩ ጎንም ደግሞ ስንመለከት ቶሎ ቶሎ እንድትማሩ፣ የምትፈልጉትንም ማንኛውንም ነገር እንድታገኙ፣ በተጨማሪም ደግሞ ከሌሎች ሰዎች ቀደም ብላችሁ እንድትሄዱ የሚረዳችሁ ብቸኛው tool ነው። ስለዚህ ይህንን የ money energy የገንዘብን ኃይል እንዴት መጠቀም እንደምትችሉ በደንብ ልታስቡ ይገባል። በጥሩ መንገድ ከተጠቀማችሁት እናንተን የሚጠቅማችሁ ነው፣ አሊያም ደግሞ የእናንተ መጨረሻም ነው። ሁለተኛው ህግ፣ ያላገኛችሁትን ገንዘብ ለማውጣት አትቸኩሉ። የሰው ልጅ ድህነት ውስጥ የመቅረቱ የመጀመሪያው ምክንያት ምንድን ነው ቢባል ይሄ ነው። ብድር የምትባል ነገር አለች። አቅማቸው የማይፈቅደውን ነገር ለመግዛት ሲያስቡ ወደ እነዚህ ሰዎች ጋር ይሄዳሉ፣ ወይንም ተቋማቶች ጋር ይሄዱና ይቺን ብድር ያገኟታል። አሁን ታዲያ ጥፋቱ የማን ነው ብላችሁ ልትጠይቁ ትችላላችሁ። ምናልባትም አንዳንዶቹ ሚዲያን ሊወቅሱ ይችላሉ። ምክንያቱም በጣም በጣም ብዙ ማስታወቂያዎች እየተለቀቁ ነው። እነዛም ማስታወቂያዎች ስሜትን ነው እየሸጡልን ያሉት። ስለዚህ እየተታለልን ነው ብለን ልናስብም እንችላለን። ሌሎች ሰዎች ደግሞ education ን blame ያደርጋሉ። ስለ ብድር፣ ስለ financial literacy ምንም የተማርነው ነገር የለም። ስለዚህ ገንዘብን እንዴት handle ማድረግ እንዳለብን አናውቅም ይላሉ። በህይወት ግን responsible የሆንን ወይንም ኃላፊነት የሚሰማው ግለሰብ መሆን ከፈለግን ተጠያቂ የሆነ ራሳችንን ነው ማድረግ ያለብን። ምክንያቱም ብልህ የሚባሉ ምርጫዎችን እየወሰድን ስላልሆነ ነው። አሁን ላይ ሆነን የሚያጓጉንና ደስተኛ ያደርጉናል ብለን የምናስባቸው ነገሮች አሉ። እነዛን ነገሮች vanity ብለው ይጠሯቸዋል። ከንቱ። የወደፊት ህይወታችሁን ከአሁኑ ህይወታችሁ እየሰረቃችሁት ነው። አሁን ላይ በምታደርጉት መጥፎ በሚባል decision ምክንያት ወደፊት የምትኖሩት ህይወት በጣም ጫና የበዛበት በጭንቀትም የተሞላ ይሆንባችኋል። ስለዚህ ለወደፊት ህይወታችሁ ጥሩ ነገር ላይ መቀመጥ የምትፈልጉ ከሆነ አሁን ላይ የምትወስኑት ውሳኔ ብልሃትን፣ አስተዋይነትን ያዘለ መሆን አለበት። ያም ደግሞ በገንዘብ ህይወታችን ነው ማለት ነው። አለበለዚያ በጣም smart የሚባሉ decision ኦችን መወሰን አንችልም። አቅማችሁ የማይፈቅዱ ነገሮች ላይ በጣም overspend አታርጉ፣ ወይንም ማውጣት ካለባችሁ በላይ አታውጡ። ያ የድህነት አቋራጭ መንገድ ነው። ብዙ ሰዎች ከችግር ህይወት መውጣት ያልቻሉት በዛ ምክንያት ነው። ሶስተኛ ህግ፣ Don't chase money, be a money magnet። ገንዘብን ከማሳደድ ይልቅ ገንዘብ ወደ እናንተ እንዲመጣ እናንተ ማግኔት ሁኑ። አሁን title ኡ እዚህ ጋር ስለ law of attraction ላወራ ይመስላል። ነገር ግን law of attraction አይደለም። መጀመሪያ ገንዘብን አታሳዱ የሚለው ነገር ላይ focus እንድናደርግ እፈልጋለሁ። ይቺ አረፍተ ነገር ምንን ትገልጻለች ካላችሁ እናንተ ከገንዘብ በኋላ መሆናችሁን ነው። ገንዘብ ከእናንተ ፊት አለ፣ እናንተም እየሮጣችሁ ነው። ማንን ለመያዝ? ገንዘቧን። አሜሪካኖቹ the rat race ብለው የሚጠሩት ይህንን ነው። ጠዋት 3 ሰዓት ትገባላችሁ፣ ማታ 11 ሰዓት ከቢሮ ትወጣላችሁ። ለገንዘብ ብላችሁ ትሰራላችሁ። ህይወታችሁ እንዳለ ወደዛ ስራ ነው የሚሄደው። ስራውን እንኳን ላትወዱ ትችላላችሁ፣ ነገር ግን ገንዘብ ያስፈልጋችኋል። ልክ treadmill ላይ ወይንም የመሮጫ ማሽን ላይ እንደመሮጥ ማለት ነው። የፈለገ ብትሮጡ ከዛ ቦታ ንቅንቅ አትሉም። እዛው ነው የምትለፉት። በገንዘብ ዓለም ውስጥም ተመሳሳይ ነው። ገንዘብን እያሳደዳችሁ በሄዳችሁ ቁጥር የትም የምትደርሱበት ቦታ የለም። ነገር ግን ለጊዜው የሚሆናችሁን ገንዘብ ታገኙበታላችሁ። ያቺን ገንዘብ ገና ሳታጣጥሟት የኔ ነች ብላችሁ ገና ከመያዛችሁ በፊት ከኪሳችሁ መውጣት ትጀምራለች። አሁንም ለሌላ ገንዘብ ሩጫን ትቀጥላላችሁ እዛው የመሮጫ ማሽን ላይ። አንድ ነገር እንድታስተውሉልኝ እፈልጋለሁ። ማንም ሰው እናንተን ቢያባርራችሁ ደስ አይላችሁም። የሆነ ሰው ከኋላ እየተከተለ ቢያሳድዳችሁ መቼስ comfortable ወይንም ደግሞ ምቾት የሚሰማችሁ ሁኔታ ላይ አትሆኑም። ገንዘብንም ስናሳድድ ያን ያህል ነው ምቾት የምንነሳት። ወደ ሁለተኛው part ስንመጣ ደግሞ attracting money ወይንም ደግሞ ገንዘብን ወደ እናንተ መሳብ መቻል ነው። ያም ደግሞ እንዴት ነው የሚሆነው ካላችሁ ራሳችሁን valuable በማድረግ ወይንም ደግሞ ዋጋ ያለው ሰው በመሆን። ገንዘብ ወደ እናንተ የሚመጣው ባላችሁ ክህሎት፣ ባላችሁ attitude ወይንም ደግሞ ባላችሁ አመለካከት፣ በተጨማሪም ደግሞ ባላችሁበት የከፍታ ደረጃ ነው። ራሳችሁ ላይ ትልቅ ዋጋን እያስቀመጣችሁ በሄዳችሁ ቁጥር፣ ለ society ማለትም ለማህበረሰብም ትልቅ ነገር እያበረከታችሁ በመጣችሁ ቁጥር ሁሉም ሰው ችግሩን ይዞ ወደ እናንተ ነው የሚመጣው። እናንተ ያንን ችግር እንድትቀርፉለት ይፈልጋል። የሰው ልጅ ደግሞ ችግሩን እንድትቀርፉለት ወደ እናንተ ከመጣ ትልቅ ገንዘብ ለመክፈል ዝግጁ ነው ማለት ነው። እናንተ በሙያችሁ፣ በስራችሁ ወይንም ዋጋ በተሰጣችሁ ነገር ላይ በጣም ጎበዝ መሆን ብቻ ነው የሚጠበቅባችሁ። የዛኔ ገንዘቡን የምታሳድዱት እናንተ ሳትሆኑ እነዛ ሰዎች ናቸው። ገንዘቡን እነሱ እያሳደዱ ይይዙላችኋል፣ እናንተ ጋር ይመጣል። የዛኔ attracting money በሚባል phrase ውስጥ ይቀመጣል ማለት ነው። ስለዚህ ይቺ ነገር መቼም ቢሆን እንዳትረሷት። ገንዘብን ለማባረር ከሮጣችሁ ምንጊዜም ቢሆን ገንዘብ ከእናንተ በላይ ፈጣን ነው፣ ያመልጣችኋል። አራተኛው ህግ፣ ገንዘባችሁን invest ከማድረጋችሁ በፊት ሰዓታችሁን invest አድርጉ። በጣም ብዙ ጊዜ ደጋግሜ በብዙ ቪዲዮዎች ላይ ተናግሬያለሁ። ሀብታም ለመሆን ከፈለጋችሁ ገንዘባችሁ የእናንተ አገልጋይ ሊሆን ይገባል ብያለሁ። በእናንተ ፋንታ ገንዘባችሁ ሊሰራላችሁ ይገባል። ነገር ግን እዚህ ጋር አንድ መሸወድ የሌለባችሁ ነገር አለ። መጀመሪያውኑኑ ሰዓታችሁን dedicate ካላረጋችሁ ወይንም ደግሞ ሰዓታችሁን invest ካላረጋችሁ ገንዘቡ ሊመጣ አይችልም። በቂ የሚባል ገንዘብ እጃችሁ ላይ እስኪገባ ድረስ እናንተ ሙሉ ሰዓታችሁን ለዛ ነገር ልታውሉ ይገባል። ይህም መንገድ ደግሞ ጽናትን የሚጠይቅ ትልቅ መንገድ ነው። አብዛኞቻችን የምናስበው የተሳሳተ አስተሳሰብ አለ። ገንዘብ ለማግኘት ከፈለጋችሁ መጀመሪያ ገንዘብ ያስፈልጋችኋል። በህይወታችሁ የመጀመሪያ ምዕራፎች ላይ ከገንዘብ በላይ ሰዓታችሁ በጣም valuable ነው። ስለዚህ ጊዜያችሁን ለምን አይነት ነገሮች እንደምታውሉ፣ ምን አይነት ነገሮች ላይም እያወጣችሁ እንደሆነ መጀመሪያ በደንብ ልትጠይቁና ራሳችሁን ልትመረምሩ ይገባል። የሰው ልጅ በወጣትነት ዘመኑ ጊዜ የሚባል ነገር እንደፈለገው ሊያገኝ ይችላል። ወጣት ሆኖ ጊዜ የሌለው ማንም ሰው የለም። ምክንያቱም ምንም የምንሰራው ነገር የለም። ቤተሰብ ሲጨመር፣ ልጆች ሲመጡ፣ ትዳር ሲመጣ ግን የዛኔ responsibility ያችን ይበዛል። በተጨማሪም ደግሞ መመልከት ያለብን ብዙ ነገሮች አሉ። የጊዜ ሀብታችን እያነሰ ወይንም ደግሞ እየጠበበ ይመጣል። ስለዚህ ሀብትን ከፈለጋችሁ መጀመሪያ ባላችሁ ጊዜ ላይ ምን አይነት ነገሮችን እያከናወናችሁ ነው የምትሄዱት? የሰው ልጅ ቢዝነስ መስርቶ በጣም ስኬታማ ለመሆን በ average 7 ዓመት ይፈጅበታል ይላሉ። ካልሆነም ደግሞ 10 ዓመት። አሁን ደግሞ ያለነው ዲጂታል የሚባል era ላይ ነው። ስለዚህ ሁሉም ነገር ኢንተርኔት ላይ በሆነበት ጊዜ ነገሮች እንዳለ ፈጣን ሆነዋል። የሰው ልጅ በጥቂት ወራቶች ወይንም በአንድ ዓመት ውስጥ ህይወቱን ሲቀይር እየተመለከትን ነው። ስለዚህ እንደነዚህ አይነት ነገሮችን እያየን ከሆነ ጊዜያችንን ትክክለኛ የሚባሉት ነገሮች ላይ ብቻ ብናወጣ ለውጥ የማናይበት፣ ገንዘብም እጃችን ላይ የማይቀመጥበት ምንም አይነት ምክንያት የለም። ስለዚህ በጊዜ በጀመራችሁ ቁጥር ራሳችሁንም ጥሩ ቦታ ላይ ማስቀመጥ እድላችሁ እየሰፋ ይመጣል። ጊዜያችሁን መጀመሪያ invest ታደርጋላችሁ። ከዛ በኋላ ገንዘብ እየሰራችሁ ከመጣችሁ በኋላ በቂ የሚባል ለኢንቨስትመንት የሚበቃ ገንዘብ ስታገኙ የዛኔ ገንዘባችሁም እናንተን እያገዘ ይመጣል። አሁን ለሁለት እየሰራችሁ ነው። ከዛ በኋላ የገንዘባችሁ መጠን በጣም እየጨመረ ሲመጣ እናንተ መስራት ታቆማላችሁ። ገንዘባችሁ ግን full time የእናንተ አገልጋይ ሆኖ ይቀጥላል። ይህን ያህል ቀላል ነው። አምስተኛው ህግ፣ በፍጹም የገንዘብ ባሪያ እንዳትሆኑ፣ ነገር ግን አለቃው ወይንም ጌታ ሁኑ። ባርነት በድሮ ዘመን ቀረ ብሎ የሚያምኑ በጣም ብዙ ሰዎች ሊኖሩ ይችላሉ። ልክ እንደ ሁሉም ነገሮች ሁሉ ባርነትም evolve አድርጎ ነው እንጂ አሁንም ድረስ አለ። የበለጠ በተሻለ መንገድና ባርነት በማይመስልበት መንገድ መጥቷል። ብዙዎች ደሞዝ ብለው ይጠሩታል። ባርነት ማለት እሱ ነው። ትምህርት ቤት የሚባለውን concept መጀመሪያ ይዘው የመጡት industrialist ኦቹ ናቸው ይባላል። የፋብሪካ ሰራተኞችን ከማጣታቸው የተነሳ ለእነሱ የሚታዘዝላቸውና እነሱ የሚሉትን ነገሮች ብቻ የሚያደርግላቸውን ቅጥረኛ ይፈልጋሉ። ስለዚህ ትምህርት ቤት የምትባለው ሀሳብ ትመጣለች። ትምህርት ቤት ውስጥ ምንድን ነው ስናደርግ ያደግነው? መኮረጅ አይቻልም። አስተማሪ ሁሌ የሚለንን ነገር መስማት አለብን። መተባበር የሚባል ነገር የለም። ሁሉም ሰው ለራሱ ነው የሚቆመው። በራሳችን ምንም የምናደርገው ነገር የለም። ሁልጊዜም ቢሆን የሚመራን ሰው ከላይ አለ። ህይወት ግን እንደዚህ አይደለችም። ህይወት የኩረጃ ዓለም ነች። ህይወት የመተባበር ዓለም ነች። በህይወታችን ውስጥም ቀና ብለን የምንመለከተው የሚመራንም ሰው የለም። ነገር ግን በዛ programming ውስጥ ስላሳደጉን፣ በዛ መንገድ ስለመጣን እንደዚህ አድርጉ የሚለንን ሰው ብቻ ነው የምንጠብቀው። ስለዚህ ለራሳችን ተነስተን የራሳችንን ህይወት ከመቀየር በላይ risk የሌለውን ለሌሎች ሰዎች ተቀጥሮ መስራትን እንመርጣለን። በዚህ ሰዓት ውጣ፣ በዚህ ሰዓት ግባ ስንባል እያከበርን እንወጣለን፣ እንገባለን፣ ገንዘባችንንም እናገኘዋለን። ከኪራይ፣ ከምግብ፣ ከ transportation በኋላ ትንሽ ገንዘብ ቢተርፈን ነው። ያቺንም ገንዘብ በወር ውስጥ እናጠፋታለን። ድጋሚ survival mode ላይ ነን። አሁንም ወደዛ ስራ እንገባለን። ለዚህ ነው ትምህርት ቤት ውስጥ ስለ tax፣ ስለ financial literacy ምንም አይነት ነገር ተምረን የማናውቀው። ዩኒቨርሲቲ ውስጥ የ4 ዓመት የ business course የሚያስተምረን አስተማሪ እሱ ራሱ በጣም ዝቅ ያለ ህይወትን ነው የሚኖረው። አብዛኛው ጊዜ መምህራኖችን ብትመለከቷቸው ልክ እንደነሱ survival mode ላይ የሆነ ሰው የለም። ኑሯቸው ከእጅ ወደ አፍ ነው። ነገር ግን አሁንም ቢሆን ስለ ቢዝነስ ያስተምሩናል። ከነዛም ሰዎች እንማራለን። ወደ ተግባር እንግባ ስንል ግን reality ውና የተማርነው theory ፍጹም የተለያየ ነው። ትምህርት 10ኛ ክፍል ላይ ወይም 12ኛ ክፍል ላይ የወደቀው ልጅ ተማርን ከተባልነው ሰዎች ወይም ምሁራን ከተባልነው ሰዎች በጣም ርቆ ወደ ላይ ከፍ ብሎ ይገኛል። እኛም እሱን ተመልክተን አጭበርብሮ ነው፣ ይህንን ተቀብሎ ነው፣ እንደነዚህ አይነት ነገሮችን አድርጎ ነው እዚህ ቦታ ላይ የደረሰው ብለን እድገቱን ለማጣጣል እንሞክራለን። ምክንያቱም ፕሮግራም የተደረግነው በዚህ መንገድ ስለሆነ ብቻ ነው። ስትማር ነው የሚያልፍልህ የሚባለው concept አለ። ያም ደግሞ እኛ ራሳችንን ለገንዘብ ባሪያ እንደማድረግ ማለት ነው። እኛ ለገንዘብ ባሪያ መሆን የለብንም፣ አለቃው ግን መሆን አለብን። ምክንያቱም ያ ነው ትክክለኛው አካሄድ። ታዋቂው ቦክሰኛ ፍሎይድ ሜይዌዘር በጣም ብዙ ሀብት እንዳለው ይታወቃል። ሁልጊዜም በወሬው መሀል ስለ ገንዘብ ሳያወራ አያልፍም። ስለዚህ አንድ ጋዜጠኛ እንዲህ ብሎ ይጠይቀዋል። ሁሌ ገንዘብ ገንዘብ ነው የምትለው፣ ምን ነው ይህን ያህል ስለ ገንዘብ ማውራት ያስፈልጋል? አለው። ፍሎይድም እንዲህ ብሎ መለሰ። የምንወዳቸውና በህይወት የምንፈልጋቸው ነገሮች እንዳለ ገንዘብ ውስጥ ነው ያሉት። ስለዚህ ስለ ገንዘብ አለማውራት አንችልም። የልጅ ልጄ ዛሬ ምንድን ነው የሚበላው ብዬ ባስብ ገንዘብ ብቻ ነው ያንን ነገር ሊፈታልኝ የሚችለው። እናቴን ላሳክም ብልም ገንዘብ ከሌለኝ በፍጹም ሊሆንልኝ አይችልም። ስለዚህ እንዴት ነው ስለ ገንዘብ አታወራ የምትለኝ? እዚህ ደረጃ ላይ ከመድረሴ በፊት በጣም ብዙ ለፍቻለሁ። Boxing ን ለገንዘብ ብቻ ብዬ አይደለም የምሄደው፣ ምክንያቱም boxing passion ኔ ነው። ሳይከፈለኝ በጣም ብዙ ድብድቦችን አካሂጃለሁ። በጣም ብዙ boxing event ኦች ላይ ተገኝቻለሁ። ገንዘብ ለእኔ ምንም አይደለም። እኔ ገንዘብን እሰራዋለሁ እንጂ ገንዘብ እኔን አይሰራኝም። አስፈላጊነቱ ግን በጣም ትልቅ ስለሆነ ነው ሁሌም ማወራው ይላል። አሁን ላይ ዓለማችን ውስጥ የሚፈጠረውን ነገር ደግሞ ከተመለከትን አብዛኛው ሰው የገንዘብ ባሪያ መሆኑን እናያለን። ከቅጥርም ውጪ ዕዳ በሚባል ነገር ውስጥ ተዘፍቆ የተቀመጠ በጣም ብዙ ሰው እንዳለም እንመለከታለን። ኢትዮጵያ ውስጥ ከምናየው በላይ አሜሪካ ውስጥ ወይንም በጣም ብዙ የሰለጠኑ ሀገራቶች ውስጥ ይህ ባርነት በጣም ተስፋፍቷል። ኢትዮጵያ ውስጥም አሁን እየጀመረ ነው። ምክንያቱም የምንፈልጋቸው ነገሮች በብድር የመግዛት opportunity እየቀረበልን ስለሆነ። ስለ ገንዘብ ያላወቀ፣ አሰራሩንም ያልተረዳ ሰው ወደ ብድር ከሄደ ትልቅ የሚባል ጉድጓድ ውስጥ ራሱን ይከታል። ቀጣዩ ህግ ስለ seduction ነው ወይንም ስለ ማማለል። You have to seduce money ይላል። ገንዘብን ማማለል መቻል አለባችሁ። ለአንድ ደቂቃ ገንዘብን እንደ ቢላ አድርጋችሁ አስቧት። የተሞረደና በጣም ስለት ያለውን ቢላ አንድ professional የተባለ ሼፍ ቢይዘው ሰላም ይሰማቸዋል። ሼፉም በዛ ቢላ ምን ማድረግ እንዳለበት በደንብ ጠንቅቆ ያውቃል። ስለዚህ ችግር የለውም። ያንን ተመሳሳይ ቢላ ግን ለ4 ዓመት ህፃን ልጅ ብትሰጡት ምን አይነት ስሜት ይሰማችኋል? በጣም ትደናግጣላችሁ። በእርግጠኝነት ያ ልጅም በዛች ቢላ ጥሩ ነገር ሊሰራበት አይችልም። ራሱን ሊጎዳበት ይችላል። ገንዘብም እንደዛው ነው። ለሚያውቅበት ሰው በጣም ታማኝ የሚባል አገልጋይ ነው። አያያዙን ላላወቅበት ሰው ግን አደገኛ የሚባል መሳሪያ ነው። እዚህች ዓለም ላይ ገንዘብ የማያሳያችሁ ነገር የለም። ሁሉንም ነገር ትመለከቱበታላችሁ። አያያዙን ካወቃችሁበት ሊያሳያችሁ የሚችለውን ነገር እንዳለ ያሳያችኋል። ከልጅነታችሁ ጀምሮ ስትመኙት የነበረውን ነገር እያሳደዳችሁ ሳለ ግን የገንዘብ ወጥመድ ውስጥ ወድቃችሁ ትገኙና ልክ እንደዛ 4 ዓመት ህፃን ልጅ ሆናችሁ ትገኛላችሁ። በዛ መንገድ ገንዘብ ከእናንተ እጅ እያመለጠ ይሄዳል ማለት ነው። እጅ መስጠት ስትጀምሩም ገንዘባችሁ ከእናንተ በብዛት እየወጣ ይሄዳል። ሎተሪ ያሸነፉ ሰዎችን እንደ ምሳሌ መውሰድ ትችላላችሁ። በጣም ብዙ ብር ሊያገኙ ይችላሉ። የዚህን ሀገር ሎተሪ ስታስቡ ያን ያህል ህይወት ሊለውጥ አይችልም፣ ወይንም ቤት ብቻ።
ብቻ ቢገዛ ነው ብላችሁ ታስቡ ይሆናል። ውጭ ያሉትን ሎተሪ አሸናፊዎች ብትመለከቱ ወደ 200 300 ሚሊዮን ዶላር አሸንፈው በ3 በ4 ዓመት ውስጥ ያ ገንዘብ እጃቸው ላይ የለም፣ ድጋሚ ወደ ለመዱት ህይወት ተመልሰዋል። ስለዚህ አያያዙን ማወቅ በጣም በጣም አስፈላጊ ነው። ከዚሁ ጋር አያይዤ ልነግራችሁ የምፈልገው ነገር ገንዘባችሁም እንዲደብረው ማድረግ የለባችሁም። ገንዘባችሁን ጥሩ ቦታ ላይ አውሉት፣ በደንብ manage አድርጉት ነው እንጂ የተባላችሁት ደብሮት እንዲቀመጥ እንዳታደርጉ። ቅድም እንደተነጋገርነው ገንዘብ ማለት አገልጋይ ነው። የሰውን ሰዓት የሚገዛላችሁ አንድ መሳሪያ ነው። ስለዚህ ይህ ገንዘብ እናንተን ለማገልገል ሁልጊዜም ቢሆን ስራ ላይ ሊሆን ይገባል። ስራ ላይ ካልሆነ inflation በሚባል ነገር እየሞተ አቅሙን እያጣ ነው የሚመጣው። ስለዚህ መጀመሪያ ጊዜያችሁን እንዳለ አውጥታችሁ ያንን ገንዘብ ለማግኘት ትለፋላችሁ። ገንዘቡ ከመጣ በኋላ ለኢንቨስትመንት በቂ ነው ብላችሁ ስታምኑ ለአደጋ ጊዜ ያላችሁትን ብቻ ነጥላችሁ አስቀምጡና ቀሪው ገንዘብ እንዳለ ወዳመናችሁበት ወደምታውቁበት ስራ ይሄድ። በዛ መንገድ ብቻ ስትሄዱ ነው ገንዘባችሁ multiply እያደረገ ወይንም እየተባዛ አቅሙንም እየጨመረ ሰራዊቱንም እያበዛ የሚመጣው። ከገንዘብ ህጎች እነዚህን ወይንም ጥቂቶቹን ተመልክተናል። እስከ መጨረሻውም ስለተመለከታችሁ አመሰግናለሁ። ቻው።